አልተገረዘም ጓደኛ ምናምን ብለው ማለት ነው። እውነት ነው ጓደኛ፣ እውነት ነው። ስማ፣ እንደ ክላሽ እያቀባበለ ነው የሚሸነው ብለው ማለት ነው። ገርሞኝ አረቢሽ ያደረገው።
ቁጥብ አንደበት ማነውስ ቃላት ቁም ነገር ውለታ መልካም አድራጎት።
እንደው በፈጠረ የሆነ ነገር ሰምቼ ማለት ነው ሹምዬ፣ የምር ገርሞኝ።
እንዴት?
አልተገረዝክም አሉ፣ እስካሁን እያቀባበልክ ነው እንደ ክላሽ የሚሸነው አሉ። እውነት ነው? እስካሁን አልተገረዝክም?
አዎ፣ እየሸቀለልኩ ነው።
እስካሁን እያቀባበልክ ነው የሚሸነው ሲሸና። ወይኔ ወንድሜ፣ ወይኔ ወንድሜ፣ እኔን አልሰማውም ነበር፣ አልሰማውም ነበር።
አሁን ሰማህ አይደል? አሁን ሰማህ አይደል?
ቁጥብ አንደበት ማነውስ ቃላት ቁም ነገር ውለታ መልካም አድራጎት።
ዛሬ ለየት ባለ prank ተከስቻለሁ። ከታዋቂ TikToker እስከ ጓደኞቼ እየደወልኩኝ አንተ ጉድህን ሰማሁልህ እስካሁን አልተገረዝክም ብዬ አሸማቅቃለሁ። ምናልባት ቲክቶከሮቹ በስድብ ካሸማቀቁኝ እናንተ ውድ family ዎቼ የኔ መመኪያዎች comment ላይ አቀፍ ደገፍ አድርጋችሁ የልብ ልብ ትሰጡኝና ቀጣይ አብይ አህመድን prank አደርግላችኋለሁ። ሰላም family፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የኤርሚ የሳቅ ምንጭ ዩቱብ ተከታታዮች በሙሉ በያላችሁበት ሰላማችሁ ይብዛልኝ። ዛሬ ለየት ባለ ተንኮልና ለየት ባለ prank መጥቻለሁኝ። ጓደኞቼ ጋር እየደወልኩኝ እንደዚሁም ታዋቂ ቲክቶከሮች ጋር እየደወልኩኝ እስካሁን ድረስ አልተገረዛችሁም እያሉ አሸማቅቃለሁ። በእርግጥ ቲክቶከሮችን በጣም ነው የምፈራቸው እንዳያሸማቅቁኝ ማለት ነው። እናንተ ደግሞ አለንልህ፣ በርታ፣ ምንም ቢሉ እንዳሰማ እያላችሁ የልብ ልብ ስጡኝ። ነገ አብይ አህመድን prank እንደማደርግላችሁ አትጠራጠሩ። ለማንኛውም ለቻናሌ አዲስ የሆናችሁ subscribe፣ እንደዚሁም የምለቀው አዝናኝ አዝናኝ የተለያዩ prank ኦች እንዲደርሳችሁ የደውል ምልክቱን መጫን እንዳይረሳ። ቪዲዮውን like አድርጋችሁ ጀምሩት። ሀሳብ አስተያየታችሁን comment section ላይ ጻፉልኝ። ቪዲዮውን share፣ copy link ማድረግ እንዳይረሳ ነግሬያችኋለሁ። ያው subscribe ኡንም 20,000 መግባት ስላለብን ሁላችሁም subscribe አድርጉኝ። እሺ አበረታቱ፣ ከጎኔ ነን፣ አይዞ አለንልህ እያላችሁ ደገፍ አድርጉኝ። እስኪ መጀመሪያ እንደውልና ስልክ አንተ እስካሁን አልተገረዝክም የማይሰማ ነገር የለም ምናምን እያልኩ በደንብ አሽቃብጬ prank አደርጋችኋለሁ። ዛሬ በስድብ ካሸማቀቁኝም አደራ comment ላይ የእነሱን ስድብ ደግማችሁ ትጽፉና ነግሬያችኋለሁ። እስኪ ለማንኛውም መጀመሪያ ማን ጋር ልደውል? እስኪ ያሲኖ ጋር ልደውል። ከያሲኖ ጋር ካወራን ትንሽ ቆይተናል እና ድንገት ላሸማቅላችሁ። እሱ ያሲኖ ጋር ልደውል። ያሲኖ በነገራችን ላይ የሚሳደበው በሚዲያ እንጂ በውስጥ አይሳደብም። አንድ ቀን prank አድርጌው አፉን ነው ያስያዝኩት። የገጠር ልጅ የሚሳደብ እስኪ ከሰራል እሱ ሸበካ የለውም እኮ ብዙ ጊዜ እንድ ጀበል ላይ እየወጣ ነው የሚጠቀመው። ጸጥ አለ። ምን ይሻላል?
أهلا بك في خدمة البريد.
ኢድ ኢድ ዝም በሉት በቃ እሱ። እሺ ሌላ ጋር ጓደኞቼ ጋር ልደውል። ቆይ እስኪ ዛሬ የማታውቋቸውን prank ላድርግላችሁ። የምር ስንት የማታውቁት ጓደኛ ያለ መሰላችሁ? ቆይ አንደኛው ጓደኛዬ ጋር ልደውል። ጠርቷል። ይሄ family እንዳልደነግጥ እንዳልፈራ። አለው ሱራዬ ስማ፣ እንደው የማይሰማ ነገር የለም። የሆነ ነገር ሰምቼ ገርሞኝ እንዲህ እስካሁን አልተገረዝክም አሉ። እንደው የማልሰማው ነገር የለም እኮ ጉድ ነው። እስካሁን አልተገረዝክም አሉ። እውነት ነው የምሰማው ወንድሜ።
ታዲያ ሳታስገርዝ አይቀርም ነው አስገርዘኝ ብለህ ብለሃል።
እስካሁን አልተገረዝክም ብለውኝ ማለት ነው። ገርሞኝ ኧረ ሱራ እስካሁን ይገረዛል ብላቸው እስካሁን አልተገረዘም። ሲሸና ለራሱ አቀባብሎ ነው የሚሸናው አሉ። እውነት ነው ጓደኛዬ፣ እውነት ነው የምሰማው።
አቀባብሌ ነው እንትን የምለው የምተኩሰው።
ስማ፣ እንደ ክላሽ እያቀባበለ ነው የሚሸነው አሉኝ። ኧረ ስራ እንደዛ አያደርግም ብላቸው እንግዲህ ነው አሉኝ። እውነት ነው።
እና አስገርዘኝ ብዬሽ ነበር እንደ አንተ ነህ እንጂ አንተ ራስህ አስገርዘኝ አስገርዘኝ ብለህ እምቢኝ አልኸኝ። ከዛ በኋላ እያቀባበሉ ሸና ጀመርኩ።
አይዞህ፣ አንድ ቀን ትገረዛለህ ወንድሜ።
እገረዛለሁ አልገረዝም፣ እያቀባበልኩ ነው እንደ ባይ እንደ የክላሽ እንትን በለው ሳቀባበል ራሱ ማለት ነው።
ተመችቶሃል?
ቃቃ ነው የሚሆነው።
ተመችቶሃል?
አዎ።
ስማ፣
እዚህ ሰፈር ራሱ ሾርጣ ራሱ አስቸግሮ ወይ።
አንዷ መጣችና ምን ብትለኝ ጥሩ ነው፣ ሱራ እኮ ተጋብተን ሊያስረግዘኝ ምናምን አለችኝ።
አይዋ።
ኧረ እሱ ሲሸና ለራሱ አቀባብሎ ነው፣ አንቺን አያስረግዝሽም አልኳት።
ሰውዬ።
ወይ ስማ ስማ፣ ስራ እደውልልሃለሁ። ቆይ እደውልልሃለሁ። ቆይ ይሄኛው ጭራሽ ተመችቶታል። ይሄኛው ተመችቶታል። ይሄ ድንጋይ ራስ። ቆይ ሌላ ማን ጋር ልደውል? ቆይ ማን ጋር ልደውል? ጭራሽ ተመችቶኛል አላል፣ እንደ ክላሽ እያቀባበልኩ ነው የሚሸነው አለኝ። ጉድ አምላኬ ሆይ። ቆይ የገጠር ልጅ ጋር ልደውልለት። ቆይ ኦንላይን ነው፣ ኦንላይን ነው። ትላንትና game እየተጫወትን በጣም አናድጄዋለሁ እና ባልሰደቡ አላምና። Hello ጓደኜ፣
ማማ።
ወንድሜ።
አይ እንዴት ነህ?
አለሁልህ። እንደው በፈጠረ የሆነ ነገር ሰምቼ ማለት ነው ሹምዬ፣ የምር ገርሞኝ።
እንዴት?
አልተገረዝክም አሉ እስካሁን እያቀባበልክ ነው እንደ ክላሽ የሚሸነው አሉ። እውነት ነው? እስካሁን አልተገረዝክም?
እየሸቀለድኩ ነው።
እስካሁን እያቀባበልክ ነው የሚሸነው ሲሸና። ወይኔ ወንድሜ፣ ወይኔ ወንድሜ፣ እኔን አልሰማሁም ነበር፣ አልሰማሁም ነበር።
አሁን ሰማህ አይደል? አሁን ሰማህ አይደል?
አልሰማሁም ወንድሜ፣ እኔን አልሰማሁም።
ተኛህ እንዴ?
አይ ምን እተኛለሁ፣ አሳዝነኸኝ ነው። ስማ፣ አሁን እዚህ ሀገር የሚገርዝ አለ ተብሏል። ቁርጥ አድርጎ ነው የሚጥለው ተብሏል። ትገረዛለህ፣ በቃ ትገላገላለህ ወንድሜ። እኔ
ኧረ አባቴ እንኳን እንዲህ ለማይገረዙት ራሱ ይገርመኛል። እንኳን በዚህ እድሜ ልገረዝ።
ተገርዘሃል?
ያማል እንዴ?
አንተ ልጠይቅህ እንጂ እ?
እየፈታ ነው መሰለኝ የሚሸነው አንተ።
ማ አንተ?
ፈታ ነው እንዴ የሚሸነው?
አንተ ነገረኛ፣ እኔ አንተን ነው የጠየቅኩህ።
ስራህን አደባባይ አታውጣ።
የማን ስራ?
ያንተን ነው የራስህን። ታዲያ እንዴት ነው እየፈታ እየሸና አሁን መልሰህ እኔን ትጠይቀኛለህ እንዴ?
እንደ አንተ ነህ። እኔ እኮ የሰማሁት ከአንተ ከተባለ ጓደኛ ነው። እና የገጠር ልጅ ሲሸና እያቀባበለ ነው እንደ ክላሽ አሉ። ስማ።
ምን ይሰራል? እኔ ምንሽር ላይ እሱ ምን አሳየኝ? እኔ ምንሽር
ደግሞ ምንሽር ነው እንደ? እኔ እኮ ክላሽ አድርጌልህ ነበር፣ አዘምኜው ነበር አንተ።
ምንሽር ነው።
እና እኔ ምን አውቃለሁኝ። እና ዞሮ የገጠር ልጅ እስካሁን አልተገረዘም አለኝ። እኔ ደግሞ እዚህ የሆነ ገራዥ መጥቷልና አዲስ ሳውዲ የገባ አለ፣ ቆርጦ እንዲጥልልህ ፈልጌ ነበረ።
ኧረ አባቴ የኔ ሸራፋው ነው አባቴ፣ የኔ ሸራፋው ነው።
አንተ እበት እበት እኮ ነህ። ለማንኛውም በኋላ እደውልልሃለሁ።
ተኛ እኔ ያልኩህ ተኛ ወይ?
ለምንድን ነው የምተኛው?
ማታ እኮ ነጋ እኮ እንደዚህ አልተኛም።
ቆይ እደውልልሃለሁ። አንተ
እ?
ቆይ እደውልልሃለሁ። ጀማል አኩርፎኝ እ?
ለምን የደወልከው? ጀማል ምን ከሆነ ነው ያኮረፈው?
ቆይ በኋላ አወራሃለሁኝ። እሱ ጋር ልደውልለት እንደውም። ቆይ ቆይ፣ ይህ ማታ game ላይ ተቀያይመን ነበረ። የግል ወሬ ሊያወራኝ። ቆይ ጀማል ጋር ልደውልለት። እንደውም ጀማል ለራሱ አኩርፎኛለሁ። እናንተ ይሄኛው እኮ ያስቀይማል። ድሮም እኮ ቲክቶከሮቹ ያስቀይሙኛል እኮ አውቄዋለሁ። ዝም ብዬ ነው እንጂ ቲክቶከሮቹ እንደሚያስቀይሙ ግልጽ ነበረ። ቆይ ጀማል ጋር ልደውልለት እስኪ፣ እሱ ካልተኛ፣ እሱ ደግሞ ቀን ቀን ነው የሚተኛው። ጀማል ጋር ቆይ አቀባብለንም ሸኖ ነው ያለኝ። እኔ ነኝ prank የማደርገው። ይሄ ጥቁር ልጅማ ሁለተኛ እሱን prank አላደርግም። Family ቆይ ይሄኛው ዝግ ነው። ቆይ አላምናለና ልቤ አላምናለና። ቆይ አቤል ጋር ቆይ አቤል ፋሽንን መቼም ታውቁታላችሁ። እሱን ሰው አልችለውም፣ ግን ልሞክር። ቆይ አቤል ፋሽን የባህል ልብስ ምናምን የሚልክ ልጅ አለ። ቆይ ደወለታ ካነሳ ወርድበታለሁ። My family አያነሳም። አላምና ልቤ አይነሳም። ኧረ እባክህ አንሳ። አያነሳም። ተኝቶ ነው ያነሳል። ስማ ጓደኛዬ፣ የሆነ ነገር ሰምቼ ማመን ያቃተኝ። ስማ የሆነ ነገር ሰምቼ ማመን ያቃተኝ።
ምንድን ነው እሱ?
እስካሁን አልተገረዘም ጓደኛ ምናምን ብለው ማለት ነው። እውነት ነው ጓደኛ፣ እውነት ነው። ስማ እንደ ክላሽ እያቀባበለ ነው የሚሸነው ብለው ማለት ነው። ገርሞኝ ኧረ ቢሻ ያደረገው እውነት ነው።
በረሃ ላይ ስለሆነ የምኖረው ፀሐይ እንዳይመታው ነው።
እሱን ለመከላከል ነው።
ፀሐይና አቧራ እንዳይመታው ነው።
እኔማ አረ ቢሻ ያላመናቸው ልጆች ለራሱ አሉት ብላቸው፣ እንዴ ቢሻ ሲጀመር መች ተገረዘና እያቀባበለ ነው የሚሸነው። እስኪ እንደው ለማየት ያክል እስኪ አውጥቶ ይተኩስ አሉ። ኧረ አያረግም አልኳቸው። እኔ
ፀሐይ አስቸግሮ ፀሐይ እንዳይመታቸው ነው።
እሱን ለመጠባበቅ ነው።
ለፀሐዩ safety ነው።
እና ለምን ቤት አሰራለትም? የሆነ ምንድን ነበረ አሞራ ክንፍ ነገር
ድንኳን
እንደዛ መጠባበቂያ ቤት ለምን አሰራለት? ስልኬ cancel አለ። ይሄኛውን ሳላስጨርሰው ስልኬ cancel አለ። ማረኝ። እና ለማንኛውም ሳቅና ጨዋታ ደስታ ካማራችሁ እንደኛ በኤርሚ በተፈረጃችሁ ብላችሁ share አድርጉላቸው ለጓደኞቻችሁ። እንደዚሁም subscribe ያላደረጋችሁ subscribe አድርጉኝ። በተለያዩ አዝናኝ አዝናኝ ቪዲዮ እመጣላችኋለሁ። ይመቻችሁ። ያው የገጠር ልጅ ብቻ ነው ያሸማቀቀኝ፣ ሁለቱ እንኳን ደንግጠዋል። እና ያው የገጠር ልጅ አንተ ጥቁር እኔ ጥቁር ስናር ብሮ መቼም አይሆነኝም ታውቃለህ። አንተ አልተገረዝክም አልከኝ አይደለ? እኔ አንተን ለማሸማቀቅ ፈልጌ ይመች፣ እሰራልሃለሁ። እና family ዎቼ ለማንኛውም መልካም ቆይታ፣ ይመቻችሁ።
ቁጥብ አንደበት ማለውስ ቃላት።